ነፃ የመውጣት ጸሎት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ to the Lord Almighty God. Hallelujah to Jesus Christ. Hallelujah to the King of Kings. ሃሌሉያ ለእግዚአብሔር ሁሉን ቻይ ለሆነው፣ ሃሌሉያ ለኢየሱስ ክርስቶስ፣ ሃሌሉያ ለነገሥታት ንጉሥ፣ ሃሌሉያ ለአዳኛችን ከ2000 ዓመታት በፊት መጥቶ በሞቱ ዓለምን ላዳነው፣ ሃሌሉያ በመስቀል ላይ የማዳን ሥራውን ጨርሶ እንደገና ለተነሳው፣ ሃሌሉያ ለእርሱ ለኢየሱስ ክርስቶስ ክብርና ምስጋና ስግደትም ይሁን። አሜን፣ አሜን። ቅዱሳን ወገኖቼ፣ በእግዚአብሔር ጸጋ እንኳን በደህና ወደዚህ ጸሎት ፕሮግራማችን ተመልሳችሁ መጣችሁ። ጌታ ኢየሱስ አብረን ለመጸለይ እንድንችል በመንፈስ ቅዱስ ጸጋዎች ይሸፍነን። ኢየሱስ ክርስቶስ ከመንፈስ ቅዱስ ጋር ባለበት በዚያ ነጻነት አለ ይላል። በዚያ መለኮታዊ ቅባት አለ። ቅዱሳን፣ በጸሎት መንፈስ የእግዚአብሔር ኃይል አለ። የጌታ መንፈስ እንድንጸልይ ደግሞ ይደግፈን። አሜን። አሁን ስለ ራሳችን አጠቃላይ መዳን እንድንጸልይ እፈልጋለሁ፣ እጋብዛችኋለሁ። ጠላት በሚያጠቃበት አቅጣጫ ሁሉ በሕይወታችን ውስጥ መዳንን መቀበል ይሁንልን። በሕይወት ውስጥ ችግሮች ባሉበት ሁሉ የስቃይ መንፈስ የፈረሰ ይሁን። አሁን በኢየሱስ ስም የተሟላ መዳን ይብዛልን። አቤቱ አባቴና አምላኬ ሆይ፣ ስምህን ከፍ እናደርጋለን፣ ስምህን እናከብረሃለን፣ ስምህን እንወድሳለን፣ ቅዱስ ስምህን እናመሰግናለን፣ እናሞጋግሳለን። ቅዱሳን፣ እንደ ሙሴ የቆምንባት ቦታና ሰዓት የተቀደሰች ስለሆነች በጽሞና ለመጸለይ የምንችልበትን ስፍራ እንምረጥ። ጸልዩ፣ ጸልዩ፣ ጸልዩ ይለናል የእግዚአብሔር ቃል። ጸልዩ የሚል ሰማያዊ ድምፅ በውስጣችን ብዙ ጊዜ ሰምተናል። መጸለይ ወደምንችልበት ቦታ በዚህ ሰዓት ደግሞ እንሂድ። የኢየሱስን ስም በክብር በማንሳት ጸሎታችንን እንጀምር። የሰራዊት ጌታ እግዚአብሔር ሆይ፣ አንተ አልፋና ኦሜጋ ነህ። አንተ መጀመሪያና መጨረሻ ነህ። አንተ በእሳት ትመሰላለህ። አንተ የአማልክት አምላክ ነህ። ስግደትና አምልኮ ከዘላለም እስከ ዘላለም ለአንተ ብቻ ይሁን። ቅዱሳን፣ እናንተም በራሳችሁ አባባል ለጌታ ተናገሩ። እርሱ ማን እንደሆነላችሁ ንገሩት። በመዝሙረ ዳዊት ምዕራፍ 67 ላይ ዳዊት እንዲህ ይላል፣ እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህንም በምድር እናውቅ ዘንድ። አቤቱ አሕዛብ ያመሰግኑ፣ አሕዛብም ሁሉ ያመስግኑ ይላል። አዎን ጌታዬ፣ እኔ አንተን ማወቅ ይሁንልኝ። ያዳንካት ነፍሴ አንተን ለማወቅ ቸኩላለች። ዛሬም ጭምር ከጠላት ፍላጻ እኔን የምታድነኝ አንተ ብቻ ነህ። ትናንትን በአንተ አልፌ ከጨካኙ አውሬም ተርፌ ሳልሰጋ ይኖር ዘንድ የሆነልኝ ካንተ የተነሳ ነው። ስለ ዛሬ አልጨነቅም፣ ስለ ነገም አልሰጋም። አንተ አምላኬ ነህና እርዳታ ስፈልግ ወደ አንተ እሮጣለሁ። በዛሬ ዕለትም ወደ አንተ መጣሁ። በመስቀሉ የጽድቅ ሥራ የተዋጀው፣ በመስቀሉ በተጠናቀቀ መሥዋዕት የዳንኩ የደሙ ፍሬ ነኝ። ውድ ወንድሜ፣ ውድ እህቴ፣ አሁን በመስቀሉ በተጠናቀቀ መሥዋዕት መዳናችንን በእምነት እቀበላለሁ እንበል። በኢየሱስ ክርስቶስ ስም መዳናችን የጸና ይሁንል። በዛሬው ዕለት ቆይታ ጌታ ስለ መዳናችን እንድንጸልይ ብቻ መርቶኛል። የርኩሳን መናፍስት የክፋት ጥቃት በጨለማው ዓለም ሊደርስ የሚችለውን የእኛ ስንፍና ስላለበት ነው። ስለዚህ ነቃ ብለን ነቅተን እንድንጸልይ የጌታ መንፈስ ይርዳን። በተወደደ ሰዓት ሰማው፣ በማዳንም ቀን ረዳሁ ይላልና፣ እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል በሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ። ነጻ የምንወጣበት ጊዜ አሁን ነው። አንዳንዶቻችን በጠላት በቀጥታ ሆነ በተዘዋዋሪ ስንጠቃ ቆይተናል። ጌታ ኢየሱስ አርነት ካወጣን በኋላ አላስፈላጊ ችግሮች ውስጥ እየገባን በቀድሞ ጠላት ስንሰቃይ እየኖርን ያለን ብዙዎቻችን ነን። መፍትሄው ወደ እግዚአብሔር አምላካችን መመለስና ወደ እግዚአብሔር መቅረብ ነው። በምን? በጸሎትና በመንፈስ ቅዱስ ጸጋ፣ በዋናነት ደግሞ ቅዱስ ቃሉን በማንበብ ወደ እግዚአብሔር በመቅረብ። ቅዱሳን ወገኖቼ፣ በመስማማት መዳናችንን ማረጋገጥ አለብን። መዳናችንን ማረጋገጥ እጅግ አስፈላጊና ዋና ጉዳይ ነው። መዳናችን አስፈላጊ እንደሆነ እስክናገኘውም ደግሞ ደጋግመን በጸሎት መትጋት እንዳለብን ቃሉ ይነግረናል። አንድ ነገር በሕይወት ምዕራፋችን እስኪከሰት ድረስ እጸልያለሁ የሚሉኝን ቅዱሳን አደንቃለሁ። ተስፋ አልቆርጥም። ምንም ቢሆን፣ ሁኔታው ምንም ቢመስል በእግዚአብሔር ተስፋ አልቆርጥም እንበል። Yes, I am not going to give up. I am going to push. I am going to pray until something happens. If my breakthrough doesn't come today, I am going to continue praying even tomorrow until my breakthrough comes ብለው አንዳንዶች በድፍረት እንዲህ ሲናገሩ መስማት ደስ ይላል። አምላኬን ይዤ አንድ ነገር እስኪከሰት ድረስ እጸልያለሁ። የጸሎት መልስ ዛሬ ካልመጣ ነገም መጸለዬን እቀጥላለሁ፣ አላቋርጥም። Even if it doesn't come this week, I am going to pray until it comes, and it will come in the name of Jesus. Hallelujah. አዎን፣ በኢየሱስ ስም የጸሎቴ መልስ አይዘገይም፣ ይመጣል። አዎን ይመጣል። እግዚአብሔር ይሰማኛል። አሁን መጸለይን እንጀምር። አብረን በመንፈስ ቅዱስ ኃይል እንጸልያለን። ወዳጆቼ፣ እግዚአብሔር በእኛ ላይ ታላቅ ኃይል አለው። ቅባቱ በጣም ትልቅና ሰፊ ብዙም ነው። በያለንበት ሁሉ ጸሎታችን ይደርሳል፣ ይሰራል። ርቀቶች በኢየሱስ ስም እንቅፋት አይሆኑም። ርቀትን አልፎ የሚሠራ ኢየሱስ ክርስቶስ ታማኝ ነው። በእናንተ ላይ የሚመጣውን ክፉ መንፈስ ሁሉ በዚህ ሰዓት እገስጻለሁ። ቅዱሳንን ለማጥቃት እየሞከረ ያለው ክፉ መንፈስ፣ ቤታቸውንና አባላቱን ለማጥቃት እየሞከረ ያለው ክፉ መንፈስ የፈረሰ ይሁን፣ የታሰረ ይሁን። የጸሎትን ሰዓት የሚዋጋ የጨለማ ኃይል የታሰረ ይሁን። በአንቺ ላይ የተሠራ መሳሪያ ሁሉ አይከናወንም። በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከእኔ ዘንድ ነው ይላል እግዚአብሔር። ያንን ክፉ መንፈስ አሁን በኢየሱስ ክርስቶስ ኃያል ስም እገስጻለሁ። በኢየሱስ ክርስቶስ ኃያል ስም የታሰርክ ሁን። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 3 ከቁጥር 16 ላይ በኢየሱስ ክርስቶስም ስም ኃይል አለ ይላል። እናም በእኛ ላይ የሚመጣውን የጠላትን መሳሪያ ሁሉ ሽባ ለማድረግ አሁን ያንን ኃይል እንጠቀማለን። በኢየሱስ ክርስቶስ ስም ውስጥ ያለ ኃይል በሕይወታችን ላይ፣ በሥራችን ላይ፣ በፋይናንሳችን ላይ ያንን ቅዱስ ስሙን እንጠቀማለን። በኃያሉ በኢየሱስ ስም ያንን የክፋት መሳሪያ አሁን ሽባ እናደርጋለን። በእኛ ላይ የተሠራ ማንኛውም መሳሪያ አይከናወንም ብለን እናውጃለን። በሁሉም አሉታዊ ቃላት እርግማኖች፣ በክፋቶች ሁሉ ጥንስስ ላይ፣ በሁሉም ጭንቀቶች ላይ ሕይወታችንን እንዲቀጭ በእኛ ላይ በተሟረተው ሟርት ሁሉ ላይ የኢየሱስን ስም ጠራን። ሟርት በኢየሱስ ስም የፈረሰ ይሁን። በኢየሱስ ኃያል ስም የተነቀለ ይሁን። አሁን እናውጃለን። በኢየሱስ ስም ነጻ ነን። በኢየሱስ ስም ነጻ ነን። ክብር ለአምላካችን ይሁን። አሜን። አሁን በኢየሱስ ክርስቶስ ኃያል ስም ከማንኛውም ችግር ነጻ ስለሆንን እግዚአብሔርን አብረን እናመስግን። I decree and declare your life shall be changed forevermore. Your life shall never be the same again. አሁን በኢየሱስ ክርስቶስ ኃያል ስም ከዛሬ በኋላ አዲስ ፍጥረት ነን። Right now, receive the deliverance in the name of Jesus. ነጻነታችንን የምናወጀው በኢየሱስ ክርስቶስ ስም ላይ ተመርኩዘን ነው። በሰላም እንዳትተኙና እንዳታርፉ በሌሊት የሚቀሰቅሳችሁ ክፉ መንፈስ በመስቀሉ ኃይል የተመታ ይሁን። ቅዱሳን ወገኖቼ፣ receive your deliverance in the name of Jesus. Take authority right now. Pick up your divine authority in Christ Jesus. በእኛ ላይ የሚወረወሩትን ክፉ ፍላጻዎችን ሁሉ በኢየሱስ ስም በተንኳቸው። የቅዱሳንን ሕይወት የሚረብሽ የሰይጣን ኃይል የታሰረ ይሁን። በኢየሱስ ስም ኃይል አለ። በሁኔታዎቻችን ላይ ይህንን ኃያል ስም እንጠራለን። የሚያጠቃኝን ክፉ መንፈስ ሁሉ በኢየሱስ ስም እገስጻለሁ። ለዘላለም የተገሰጽክ ሁን። ከእኔ ጋር አብረው በመንፈስ እየጸለዩ ያሉትን ቅዱሳን እግዚአብሔር አምላካችን ሆይ በኢየሱስ ስም መለኮታዊ ፈውስ እንዲያገኛቸው እለምናለሁ። በትንሣኤው ኃይል፣ በደሙ ጉልበት ከየትኛውም እስራት ነፃ መውጣት ይሁንልን። በኢየሱስ ስም በሕይወታችን ላይ መለኮታዊ ማዳንን አወጅሁ። በኢየሱስ ስም የሕይወትን መለኮታዊ ነጻነት ማግኘት ይሁንልን። የሕያው እግዚአብሔር ተዋጊ መላእክትን ጥበቃ እንለምናለን። መውጣትና መግባታችን በሕይወት መመላለሳችን ሁሉ በቅዱሳን መላእክት የተጠበቀ ይሁን። በርቀት የማይገደብ የአምላክ የክብር እሳት ይክበበን። እባክን ጌታ አምላካችን ሆይ ተዋጊ መላእክትን ላክልን። በኢየሱስ ስም የምትለምኑትን ሁሉ ይሰጣችኋል ስለተባልን በኢየሱስ ስም ይህንን ለመንን። I pray this in the name of Jesus and I thank you for it, Lord. ከአጋንንት የተላከ በሽታ ሁሉ የፈረሰ ይሁን። የሕመም ስቃይ ሁሉ በመገረፉ ቁስል የተፈወሰ ይሁን። ዶክተሮችና ሐኪሞች ምንም ማግኘት ያልቻሉት መፍትሄ ያልተገኘለት ሕመም በኢየሱስ ስም ከሰውነታችን የተነቀለ ይሁን። ከደዌና ከሕመም ክፉ መንፈስ በመስቀሉ ኃይል እንድትላቀቁ ቅዱሳን አብረን ጸለይን። በታላቁ በኢየሱስ ስም መፈታት ይሁንላችሁ። በታላቁ በኢየሱስ ስም ነፃ መውጣት ይሁንልን። ቸር አምላክ ሆይ በኢየሱስ ኃያል ስም ታደገን። በኢየሱስ ስም ድነን መቅረት ይሁንልን። በትንሣኤው ኃይል ፍጹም ነፃ መውጣት ይሁንልን። ነፃ መውጣታችን የጸና ይሁንልን። በምትገኙበት ሁሉ መዳናችሁ በኢየሱስ ስም ይከተላችሁ። ለአንዳንዶቻችን መጸለይ ከባድ ትግል ሆኖብናል። ጌታ ኢየሱስ እንዲረዳንና በመንፈስ ቅዱስ ስጦታ ጸሎታችን ወደ ቅዱሳን ጸሎት ደረጃ እንዲያድግ እንጸልያለን። እንዳንጸልይ የመጸለይ ጉልበታችንን ይዞ ወደ እግዚአብሔር መጮህ እንዳንችል የሚያደርገን መንፈስ ሁሉ የተወጋ ይሁን። እግዚአብሔር ይህንን የመጸለይ አቅምና ብቃትና ጸጋውን ይስጠን። መንፈስ ቅዱስ በመቃተት እንድንጸልይ በውስጣችን ሆኖ በመቃተት ያጸልየን፣ ይርዳን። አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለወገኖቼ የጸሎትን ጉልበትና ጸጋ እንድታለብሳቸው እለምንሃለሁ። መጸለይ ትግል ሳይሆን የሰላምና የእርካታ ልምምድ ይሁንላቸው። ከአንተ ጋር አብሮ የሚያሳልፉበት ጊዜ አባት ሆይ የደስታ፣ የምስጋና፣ የውዳሴ ጊዜ ይሁንላቸው። ያንን እንዳናደርግ የሚዋጋን የጠላት አቅም ሁሉ በኢየሱስ ስም የሟሸሸ ይሁን። ጌታ ሆይ በሕይወታቸው ውስጥ መለኮታዊ የጸሎት ተአምር እንድታደርግ ለወገኖቼ ሁሉ እጸልያለሁ።
መለኮታዊ ለውጥ በጸሎት መንፈሳዊ ሕይወታችን እንዲመጣ በልጅ በኢየሱስ ክርስቶስ ስም እጸልያለሁ። Let there be a divine change in their life, a complete change, Lord. Let them see that they can pray now. አሁን ከአሁን በኋላ መጸለይ እንደምንችል ጌታ ሆይ ያንተ መለኮታዊ ኃይል ይምጣልን። በሕይወታቸው ውስጥ መለኮታዊ ለውጥ፣ ፍጹም ለውጥ ይኑር። አሁን በአንተ ጸጋ ሲደገፉ መጸለይ እንደሚችሉ ማየትና መለማመድ ይሁንላቸው። አቤቱ አምላካችን ሆይ፣ በጸሎት ወደ አንተ መብረር እንዳይችሉ የሚያደርግ የትኛውም መናፍስታዊ አሰራር በኢየሱስ ስም የተመታ ይሁን። ወደ ምድር የሚጎትት gravity፣ ከባድ ሸክም፣ ክብደት ሁሉ፣ በክንፎቻቸው የታሰረ ሰንሰለት በኢየሱስ ስም ይበጣጠስ። እኛ ከፍ ከፍ እንድንል፣ ከምድር ወደ ሰማይ ከፍ ብለን ከአንተ ጋር መኖር፣ መሆን፣ መጸለይ፣ አብረን ማሳለፍ እንድንችል አባት ሆይ በመንፈስ ቅዱስ ጸጋ ደግፈን። በቦታና በሁኔታዎች ያልተገደበ የጸሎት ቅባት በእኛ ላይ ይፍሰስ። በጸሎት ጊዜ በመንፈስ ከእግዚአብሔር ጋር መገጣጠም ይሁንልን። ለመጸለይ ስንወስንና ስንጸልይ መለኮታዊ ኃይል እንዲኖረን በኢየሱስ ስም ጸለይን። አቤቱ አምላካችን ሆይ፣ በጸሎት ጊዜ ከተፈጥሮ እንቅልፍ ስሜት ውጪ የሚመጣ የመንፈስ እንቅልፍ አሁን በኢየሱስ ስም የተገሰጸ ይሁን። ጸሎትን የሚዋጋ እንቅልፍ እንቅልፍ የሚል በኢየሱስ ስም ከዚህ ሰዓት ጀምሮ የተመታ ይሁን። አሰርን፣ በኢየሱስ ስም የታሰረ ይሁን። በኢየሱስ ስም ከአዚም መንፈስ ነፃ መውጣት ይሁንልን። የስንፍና መንፈስ ከእኛ የተነቀለ ይሁን። በመኝታችንና በእንቅልፋችን ሰዓት ሰላማዊ እረፍት እንዳናገኝ የሚዋጋን መንፈስ በኢየሱስ ክርስቶስ ኃያል ስም የተደመሰሰ ይሁን። በኢየሱስ ክርስቶስ ኃያል ስም መንፈስ ሁሉ ነፃ መውጣት ይሁንልን። በኢየሱስ ክርስቶስ ኃያል ስም ጸለይን። ሃሌሉያ! ክብር ላንተ ይሁን። አዎን ተፈጽሟል። አዎን ጌታዬ በመስቀል ላይ ተፈጽሟል፣ ተጠናቋል ብለሃል። ጭንገፋ፣ ሐዘን፣ መከራና ሞት በመስቀል ላይ በሞተልን ጌታችን ተፈጽሟል። ሃሌሉያ! እግዚአብሔር በሕይወታችን ውስጥ አንድ ነገር እንዳደረገ አምናለሁ ወገኖቼ። አንድ ነገር ልንገር ወንድሜ፣ እግዚአብሔር በእርግጥ አለ። ዙሪያችንን ስናይ እግዚአብሔር በእርግጥ አለ። ከዋክብትን ብንመለከት፣ ሰማያትን ብናይ፣ በዙሪያችን ያለውን ነገር ሁሉ ብናስተውል፣ ያንን ሁሉ የፈጠረ እግዚአብሔር በእርግጥ አለ። ተፈጥሮ ራሱ እግዚአብሔር አለ ብሎ ሲጮህ እንሰማለን። አዎን፣ ያ አንድ አምላክ አለ። እርሱ ይኖራል። እርሱ እያኖረን ስላለ እሱን ማግኘት ሁሌ እጅግ አስፈላጊ ጉዳያችን ነው። ዛሬም በጸሎት ወደ እርሱ ቀርበን አብረን ይህንን ጊዜ አሳለፍን። ወደ እርሱ መገኘት መምጣትን ማዘውተር ትልቅ አስተዋይነት ነው። በልጁ በኢየሱስ ክርስቶስ በኩል ከእርሱ ጋር ታርቀናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና ይላል ዮሐንስ ወንጌል ምዕራፍ 3:16። በልጁ በኢየሱስ ክርስቶስ በኩል ይህንን መለኮታዊ ኃይል ማግኘት ችለናል። አቤት እንዴት መታደል ነው! መጽሐፍ ቅዱስ እንዲሁ በሐዋርያት ሥራ ምዕራፍ 3 ቁጥር 16 ቅድምም አይተን ነበር። በኢየሱስ ክርስቶስ ስም ኃይል አለ ይለናል። ስለዚህ ስሙን በመጠቀም መለማመድ አለብን። ያኔ የጌታን ክንድ እናያለንና። እግዚአብሔር ይባርካችሁ ይጠብቃችሁም። እግዚአብሔር ፊቱን በእናንተ ላይ ያብራ። በኢየሱስ ኃያል ስም ርኅራኄው በእናንተ ላይ ይትረፍረፍ። በሚቀጥለው ወገኖቼ በጸሎት እስክንገናኝ ድረስ የእግዚአብሔር ጸጋ አይለያችሁ። ጌታ ኢየሱስ ከሁላችን ጋር ይሁን። አሜን።